በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ጠብቀ ከክፉ ነገር ሁሉ ሰውረ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም የቸርነትን የአምላክነትን የይቅርታን የርኅራኄን ስራ እንድትሰራልን በየጊዜው በየሰዓቱ የአምላክነትን ስራ እንድትሰራልን ከክፉ ነገር ሁሉ እንድትጠብቀን እንድትሰውረን በልዩ ልዩ ፈተና ላይ ያሉትን ሁሉ በቸርነት እንድትጎበኝልን በዓለም ላይ ያለውን ይህን ክፉ ነገር በቸርነት እንድታስወግድልን ከክፉ ነገር ሁሉ እንድትጠብቀን እንድትሰውረን ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በያላችሁበት የእግዚአብሔር ጸጋ፣ የእግዚአብሔር በረከት፣ የእግዚአብሔር ጥበቃ ያልተለያችሁ እስካሁን ድረስ በሰላም በሕይወት የጠበቃችሁ ጌታ አሁንም ቀሪ ዘመናችሁን ቀሪ ቀናችሁን ይባርክላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ፣ ይሰውራችሁ፣ ጸሎታችሁን ይስማችሁ። የምትማጸኑትን ተማጽኖ ሁሉ በቸርነቱ ተቀብሎ መልካሙን ዋጋ ይክፈላችሁ። በያላችሁበት በእምነታችሁ ያጽናችሁ። ሁላችንን በረድኤት እንዳይለየን ፈቃዱ ይሁንልን። በዚችም ሰዓት በቃሉ መሰረት ሁላችንንም እንዲያናግረን በሁላችን ሕሊና ውስጥ ያለውን በቃሉ መሰረት እንዲዳስስልን ሁላችንን በዓይነ ምሕረት እንዲመለከተን ፈቃዱ ይሁን እያልን በዛሬው ትንሽ በእግዚአብሔር ቃል እንነጋገራለን። እንደተለመደው የመነሻ ርዕሳችን ሁልጊዜም ከቅዱስ መጽሐፍ ነውና በቅዱስ መጽሐፍ ለዛሬው የትምህርታችን መነሻ የምናደርገው በሩቅም በቅርብም ላለው ሰላም ሰላም ይሁን ይላል እግዚአብሔር። በዚህ ርዕስ ነው የምንነጋገረው። ቃሉ የእግዚአብሔር ቃል ነው። በሩቅም በቅርብም ላለው ሰላም ሰላም ይሁን ይላል እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 15 ላይ የምናገኘው ቃል ነው። እንግዲህ በዚህ መሰረት እንነጋገራለን። የሰላም ባለቤት እግዚአብሔር ሰላም ይሁን ብሏል ለሕዝቡ። እግዚአብሔር ሰላም ይሁን ብሎ በሚናገርበት ሰዓት ያለ ምክንያት ወይም ዝም ብሎ ከመሬት ተነስቶ አይደለም። ምክንያት አለው። ሰላም ወደ የእግዚአብሔር ሰላም ወደ ሰው ለመምጣት ወይንም ሰው በእግዚአብሔር ሰላም ለመጠቀም የራሱ ምክንያት አለው። ለቅጣቱ የእኛ ራሳችን ምክንያት እንደሆን ሁሉ የእግዚአብሔርን ምሕረት ለማግኘትም ምክንያት ያስፈልጋል። እንግዲህ በአጠቃላይ በምድራዊም ሆነ በሰማያዊ ሕይወታችን ላይ እኛ የምናከናውነው ነገር አስተዋጽኦ እንዳለው መነሻ እንደሆነ ሁላችን ልንረዳ ይገባል። ምክንያቱም እኛ ባጠፋን ጊዜ እግዚአብሔር ይቀጣናል። እዛ ጥፋት ውስጥ የእኛ ስራ አለ ማለት ነው። የእግዚአብሔር ምሕረት ደግሞ ወደ እኛ የሚመጣ እኛ ምን ብናደርግ ነው፣ ምን ስላደረግን ነው ምሕረቱ የመጣው? ያን ሁሉ አብረን ነው የምናየው። ስለዚህ ሁልጊዜም በእኛ ሕይወት ላይ ለሚከናወነው ማንኛውም ሰላምም ይሁን ቅጣትም ይሁን ሌላ ነገር የሁላችንም አስተዋጽኦ እንዳለበት እንዳንረሳ ነው። አሁንም ሰላም ይሁን በቅርብም በሩቅም ላሉት ሰላም ላለው ሰላም ይሁን ብሎ ባለበት ሰዓት ከምን ተነስቶ ነው የሚለውን አብረን መጽሐፍ ቅዱሱን እንመለከታለን። እግዚአብሔር ዝም ብሎ የማይቀጣም፣ ዝም ብሎ ምሕረትም አያደርግም። ምሕረት የሚያደርገው ሰዎች የተቻላቸውን ያህል ምሕረት ሲማጸኑና ምሕረት አድርግልን ብሎ ሲጠይቁት ነው። ስለዚህ ይህንን አብረን እንመለከታለን። ከመጽሐፍ ቅዱስ የተገኘ ነው። እንግዲህ የእግዚአብሔር ቃል ነው፣ አምነን የተሸከምነው ለዚሁ በመከራችን ጊዜ እንድንጠቀምበት፣ እንዴት ወደ እግዚአብሔር መመለስ እንዳለብን ልንማርበት ነውና ለዛሬው እንግዲህ ትንቢተ ኢሳይያስን ሁለት መልእክቶችን እንመለከታለን። ትንቢተ ኢሳይያስ እና ትንቢተ ኤርምያስ ላይ ያሉትን ሁለት ነጥቦች ብቻ እንመለከታለን። ወደ ርዕሳችን ከመድረሳችን በፊት የኢሳይያስ ጥቅስ ምን ብሎ ይጀምራል? ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል። ምን አለ? የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተዋረዱትን ሰዎች መንፈስ ሕያው አድርግ ዘንድ። ሕያው እና ሞት ተቃራኒ ነገሮች ናቸው። ሁላችሁም እንደምታውቀው ሕያው አደርጋለሁ ከተባለ ሞቷል ማለት ነው። እና ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። ተናጋሪው እግዚአብሔር ነው። እነኚህ ነገሮች ሲመቻቹ ነው እኔ መጥቼ የምቀመጠው እያለ ነው። በግልጽ ነው ያለው የተቀመጥነው። የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ ብሏል። ምን ማለት ነው? የተዋረዱ ሰዎች መንፈስ ማለት ምን ማለት ነው? ውርደቱ ምንድን ነው እሱ? እና አንዳንድ ጊዜም ምናልባት ውርደት በዚህ መልኩ ስናይ እኛ በለመድነው ቋንቋ ወስደን በሰው ዘንድ መዋረድን ሊመስል ይችላል። ይሄ ትህትና ነው። በእግዚአብሔር ፊት የምናሳየው ትህትና ነው። ግሱ ተትሕተ ተዋረደ ነው የሚለውና ዝቅ ዝቅ አለ ማለት ነው። ለዚህ ነው አማርኛው ጥሩ አይደለም። ግዕዙ ትህትና ነው እና ትሁት ሰው ማለት ነው። ለዚህም ነው ትሁት የሚለው ሙሉ በሙሉ ግዕዝ ነው። ግን ተዋረደ የሚለው አማርኛ ትንሽ ዝቅ ያለ ወይንም ደግሞ ወደ ሌላ ስለሚሄድ እገሌ ትሁት ነው ይባላል። ያ ማለት በትክክለኛ ይተርጎም ከተባለ እገሌ ትሁት ነው ማለት እገሌ ተዋረደ ነው ማለት ነው የሚሆነው። አማርኛው ጥሩ አይደለም እና በዚህ ምክንያት በግዕዙ እንጠቀማለን። እገሌ ትሁት ነው፣ በጣም ትሁት ሰው ነው እኮ እንላለን ማለት ነው። ያ ግዕዙን እንዳለ እየተጠቀምንበት ማለት ነው። እና አሁንም የተዋረዱት የሚለው ግዕዙን ማነው አማርኛውን ቃል በቃል ስለተጠቅሞ ነው እንጂ ዝቅ ዝቅ ያሉትን ትሁታን የሆኑትን ማለቱ ነው የሚሆነው። እና የተዋረዱትን ሰዎች መንፈስ እንግዲህ የትሁታንን መንፈስ ብለን እንውሰደው። በዚህ የትሁታንን መንፈስ ሕያው አደርግ ዘንድ የተቀጠቀጠውንም ልብ ሕያው አደርግ ዘንድ ይላል። እንግዲህ መንፈስ ሁላችሁም እንደምታውቁት ነው። መንፈስና ልብ የአንድ ሳንቲም ሁለት ገጽታዎች ናቸው። መንፈስ የምንለውም በውስጣችን የሚመላለሰው ሀሳብ ነው። ልብ የሚለውም በዚህ ሀሳብ የሚያፈልቅና በአጠቃላይ በውስጣችን ሀሳቦች የሚንሸራሸሩበት ነው። ያንን ነው ልብ በል ሲባል ወይንም ልብ አድርግ ሲባል፣ ያ ማለት እገሌ ልብ የለውም ሲባል ይሄ ሁሉ ምንድን ነው? ሀሳብ የሚያስብ ማለት ነው። እና ስለዚህ ይሄ እንግዲህ የተቀጠቀጠውን ነው ያለው እና ልብ በሀዘን ነው የሚቀጠቀጠው። ረቂቅ ነገር ነው። አሁን ከባድ ሀዘን በሰው ላይ መድረሱን ለማሳየት ነው የተቀጠቀጠ ልብ የሚለው ማለት ነው። የተቀጠቀጠው ልብ ሕያው አደርግ ዘንድ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ አለ እግዚአብሔር። ይሄ ከተስተካከለልኝ እንዲህ ነው የምሆነው ብሏል። እንዲህ አድርጋችሁ አስተካክሉልኝ ነው። ልቡናችሁ ዝቅ በል፣ አስተሳሰባችሁ ዝቅ በል፣ ንስሐ ግቡ፣ ትሑታን ሁኑ፣ ይህን ትዕቢታችሁን አስወግዱ እያለን ነው ማለት ነው። ይሄ ነው ዋናው ፍሬው ነገር ይሄ ነው። እና ከዛም በኋላ እኔ ከእናንተ ጋር መጥቼ እቀመጣለሁ አለ። ከኛ ጋር በረድኤት መሆኑን ነው የሚያሳየን። እግዚአብሔር ደግሞ በረድኤት ከኛ ጋር ከሆነ ሁሉ ነገር የተስተካከለልን ይሆናል ማለት ነው። የምንጨነቀው ነገር ይወገዳል። የምንፈራው ነገር አይደርስብንም። በአጠቃላይ በነፃነት እንኖራለን ማለት እንዲህ። ይሄ እንግዲህ የሚሆነው እኛ እንዲህ ስናስተካክለው ማለት ነው። ባልተስተካከለ ሕይወት ላይ እግዚአብሔር ስለማይመጣ ወይም እግዚአብሔር ስለማይቀመጥ ማለት ነው። አስተካክሉትና እኔ በዛ ላይ ልቀመጥ እያለን ነው ያለው። እንግዲህ መንፈሳችንን ልባችንን እናስተካክለው፣ አስተካክሉ በሚለን መንገድ ማለት ነው። መንፈስንም የፈጠርሁትም መንፈስም የፈጠርሁትም ነፍስ ከፊቴ እንዳይዝል። እንግዲህ ልብ አድርጉት፣ መከራ ሲበዛ መጨነቅ ሲበዛ መዛል ይመጣል። መዛል ማለት በቃ ምንም ነገር መስራት የማይችል ይሆናል ማለት ነው። እንዳይዝል ለዘላለም አልጣላም። እኔ ከተጣላው መንፈስ፣ ነፍስ እነኚህ ይዝላሉ። ስለዚህ እንዳይዝሉ ለዘላለም አልጣላም። እንግዲህ ጊዜያዊ ቅጣት እንጂ ዘላለም አልቆጣም፣ ዘላለም አልቀጣም ነው። አልጣላም፣ ሁልጊዜም አልቆጣም። ማን ነው እንዲህ የሚለው? እግዚአብሔር። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ይላል ቅዱስ ዳዊት። እግዚአብሔር ለሕዝቡ የሚናገረው በመጽሐፍ ነው ብሏልና በመጽሐፍ ነው የሚናገረን። ያን ጊዜም ለነበሩ ሰዎች በመጽሐፍ ነው የነገራቸው። ያን ጊዜ ለሰዎቹ የነገራቸው ለችግራቸው መፍትሄ ይሆናል ብሎ የነገራቸው ለእኔና ለእናንተም ዛሬ ለችግራችን መፍትሄ የሚሆነው ይኸው ነው። ከዚህቱም ተነጋግረናል። አዲስ መጽሐፍ ቅዱስ አይጻፍም፣ ያው ነው ባለን ነው የምንመራው። እና ስለዚህ አልቆጣም፣ ስለ ኃጢአቱ ጥቂት ጊዜ ተቆጥቼ አለ። በዛ ሕዝብ ላይ ማለት ነው። በዛ የሚያናግረው ሕዝብ ላይ ጥቂት ተቆጥቼ አለ። ስለምኑ? ስለ ኃጢአቱ። ያለ ምክንያት አይቆጣም እግዚአብሔር። ስለ ኃጢአቱ ጥቂት ጊዜ ተቆጥቼ ቀሰፍኩት። ቀሰፍኩት ምናልባት በእኛ በአማርኛ ድንገት መሞት፣ ድንገት አደጋ ላይ መውደቅን ያሳያል። በመሰረቱ ግን ቀሰፍኩት ካለ ገረፍኩት ነው። ይሄ ይቀላል። ገረፍኩት፣ ልጅ ሲያጠፋ ይገረፋል እና አሁን ወደ ግዕዙ ጠጋ ያለ ነው እና ቀሰፍኩት ካለ ገረፍኩት ማለት ነው። ቅጣት ነው፣ የሞት ሳይሆን ቅጣት ነው። ፊቴንም ሰውሬ ተቆጣው። ይህም እንግዲህ አማርኛ ሁሉ የሚነገረው በሰው ሰውኛ አማርኛ ነውና አባት ልጁን በተቆጣ ጊዜ ይገርፈዋልም፣ ፊት ይነሳዋልም፣ እገሌ ፊት ነሳኝም ይባላል። ከነ አባባሉ ፊት ይነሳዋል፣ ዞር በል ከፊቴ ይለዋል ማለት ነው። ፊቴንም ሰውሬ ተቆጣው፣ ፊቴ ልታይ አይገባም፣ ከኔ ፊት መቆም አይገባም እንደሚሉት ወላጆች ለልጆቻቸው ወይንም ወዳጆች ለወዳጆቻቸው በተቆጡ ጊዜ እርሱም አለ ከዛ በኋላ እኔን እንዲህ ቀጣሁት፣ ፊቴን አዞርኩበት፣ ዞር በል ከፊቴ አልሁት። እንግዲህ በሰው ሰው አማርኛ ነው። ከእግዚአብሔር እንኳን ወዴትም አይዞርም፣ ወዴትም አይከድም፣ መሄጃም የለም። ግን በሰው ሰውኛ አማርኛ ሲነገር እንዲህ ነው የሚሆነው እና እርሱም አለ፣ እርሱም የተቆጣሁት ወይንም የቀጣሁት እርሱም በልቡ መንገድ እያፈገፈገ ሄደ። አሁን እያፈገፈገ ለክፉ አይደለም፣ ለበጎ ነው። በፊት ይሄድበት የነበረው መንገድ ነበረው። ከዛ እንግዲህ እየተመለሰ ማለት ነው። እያፈገፈገ ማለት ማፈግፈግ ወደኋላ መሄድ ነው። ወደኋላ መሄድ ማለት ነው። እና አሁን እንግዲህ በፊት እጓዝበት የነበረው መንገድ ለኃጢአት ለቅጣት አሳልፎ እንደሰጠው አውቆ ከዛም በኋላ እግዚአብሔር መቀየሙን አውቆ እግዚአብሔር መቆጣቱን አውቆ ከዛ በኋላ ምን አለ? አፈገፈገ። ያ ማለት ምን ማለት ነው? በፊት ይጓዝበት የነበረውን ሕይወት ለውጦ ወይንም ያንን ትቶ ወደ ሌላ መንገድ ወደ ቀና መንገድ መመለሱን ነው የሚያሳየው። ምክንያቱም ቀጥሎ ያለው ንባብ ይሄንን ነው የሚያሳየው። ማፈግፈግ አንዳንድ ጊዜ ለክፉ ሊሆን ይችላል። ይሄኛው አፈገፈገ የሚል ግን ለበጎ ነው። ይህም በዚህ ምክንያቱም በሚቀጥለው መረዳት እንችላለን። እና አፈገፈገ ከተባለ ከክፉ መንገዱ ተመለሰ እና ቅጣቱ ተሰምቶታል። ስለዚህ ይሄ ሁሉ የመጣብኝ በጥፋቴ ነው ብሎ ከጥፋት መንገዱ ተመለሰ እያለን ነው ያለው። ከዛስ መንገዱን አይቼዋለሁ አለ እግዚአብሔር። ያ ሰው ያፈገፈገበትን እንግዲህ ብዙን ሕዝብ እንደ አንድ ሰው አድርጎ ነው የሚናገረውና መንገዱን አይቼዋለሁ። ልብ አድርጉ። አሁን እንግዲህ ምኑን ያየው? ማፈግፈጉን። ያ ማፈግፈግ ምንድን ነው? ከክፉ መንገድ መመለስ ነው። ከክፉ መንገድ መመለሱን አይቻለሁ እያለ ነው ማለት ነው። ከክፉ መንገድ መመለሱን በግልጽ ቋንቋ አይቼዋለሁ። ከዛስ እፈውሰዋለሁኝ። ተቀጥቶ አልነበረም? ተገርፎ አልነበረም? ቁስል ሊኖረው ይችላል። እፈውሰዋለሁ። ልቡ የተቀጠቀጠ አይደል? መንፈሱ የተሰበረ አይደል? ሕያው አደርጋለሁ እኮ ነው ከላይ የጀመረው። እና እፈውሰዋለሁ፣ እመራዋለሁ አለ። ከእንግዲህ ወዲህማ በተሳሳተ መንገድ አይሄድም። እመራዋለሁኝ። እግዚአብሔር የሚመራው ሕዝብ የተባረከ ሕዝብ ነው። የእግዚአብሔርን ምሪት የሚቀበል ሰው የተባረከ ሰው ነው። ስለዚህ የእግዚአብሔርን ምሪት የእግዚአብሔርን ቅጣት ተቀብለን ከክፉ መንገዳችን ተመልሰን እግዚአብሔር እንዲፈውሰን፣ መፈወስ ብቻም አይደለም፣ ቀሪ ዘመናችንን የሚመራ አምላክ ነውና እመራዋለሁ እኮ ነው ያለው። እፈውሳለሁ ብቻ አይደለም ያለው። እፈውሳለሁ ካለ በኋላ እመራዋለሁ። ከዛስ ለእርሱና ስለ እርሱ፣ ለእርሱና ስለ እርሱ ለሚያለቅሱት መጽናናትን እመልሳለሁ አለ። የለቅሶ ውጤቱ በስነ ስርዓቱ ከተለቀሰ፣ በስነ ስርዓቱ ከታዘነ፣ ከዛ በኋላ ያለው መጽናናት ነው። መጽናናት፣ ማልቀስ መጽናናትን ያመጣል ማለት ነው። እውነተኛ ንስሐ፣ እውነተኛ ለቅሶ፣ እውነተኛ ጸሎት እንዲህ መጽናናትን አለ። መጽናናትን እመልሳለሁኝ። እንግዲህ ስለሱም ስለሱ ስለሚያለቅሱትም ሰዎች እንግዲህ ምናልባት ይሄ ህብረተሰቡ ከፊሉ በኃጢአት መንገድ ሄዷል፣ ይሁን እንጂ ከኃጢአት እየተመለሰ ነው፣ ወደ አፈግፍጓል ይላልና፣ ከፊሉ ደግሞ በዛ አልሄደም፣ ግን ያ ሰውዬ በዛ በመሄዱ እያለቀሱ ነው ያሉት ማለት ነው። ምክንያቱም ለእርሱና ስለ እርሱ ለሚያለቅሱት እኮ ነው የሚለው። ሁለት ክፍል አድርጎ ነው። ለእርሱና ስለ እርሱ ለሚያለቅሱት መጽናናትን እመልሳለሁ። እንግዲህ ስለ እርሱም የሚያለቅሱ ሰዎች እንደገና ሰውየው እግዚአብሔር ባደረገው ቸርነት፣ እግዚአብሔር በሰጠው ምሕረት ተፈውሰው ወይንም ተፈውሶ መጽናናትን ያገኛሉ። መጽናናትን መልሳለሁ አለ። ቀጥሎ ያለ የከንፈሮችንም ፍሬ እፈጥራለሁ። ከዛ በኋላ ማለት ነው። እውነት ነው። የከንፈሮችንም ፍሬ እፈጥራለሁ። የከንፈር ፍሬ ምስጋና ነው፣ ሁላችሁም እንደምታውቁት። እና የከንፈር ፍሬ ይባላል፣ የከንፈር መስዋዕት ይባላል። ያ ማለት በአንደበታችን አውጥተን የምንናገረው ምስጋና ያ መስዋዕት ነው የሚሆነው። የምስጋና መስዋዕት ይባላል። ሡዕ ለእግዚአብሔር መሥዋዕተ ስብሐት ብሏል ቅዱስ ዳዊት። ሡዕ ለእግዚአብሔር መሥዋዕተ ስብሐት፣ ለእግዚአብሔር የምስጋና መስዋዕት ሰዋ ብሏል። ያ አመስግን ማለት ነው። ስለዚህ አሁንም የከንፈር ፍሬን እፈጥራለሁ። እንግዲህ ሰው በመከራ ውስጥ አልፎ ያ መከራ ሲያልፍለት ያ አመስጋኝ ይሆናልና አመስጋኝ አደርገዋለሁ ነው። በሩቅም በቅርብም ላለው ሰላም ሰላም ይሁን። ርዕሳችን ከዚህ ነው የተወሰደው። ይህንን ካደረግኩ በኋላ ምን ይሆናል አለ? በሩቅም በቅርብም ላለው ሰላም ሰላም ይሁን፣ እፈውሳለሁ ይላል እግዚአብሔር። ይሄ ነው ትምህርቱ። ማን ነው ርዕሱ? ይሄ ነው ማለት ነው። ከዚህ ነው የወሰድኩት ርዕሱንና በሩቅም በቅርብም ላለው ሰላም ሰላም ይሁን እፈውሳለሁ ይላል እግዚአብሔር። ትንቢተ ኢሳይያስ ላይ የምናገኘው ይህንን ነው። ስለዚህ ሰው እንዲህ ሲሆን ነው መጨረሻ ላይ እኛ ምን ማድረግ እንዳለብን ካሳየን በኋላ ነው ሰላም ሰላም ይሁን እፈውሳለሁ ይላል እግዚአብሔር የተባለ በእኛ በኩል ሊደረግ የሚገባው ነገር ከተደረገ እግዚአብሔር እንዲህ አይነት አባት ነው፣ እንዲህ አይነት ይቅር ባይ ነው፣ እንዲህ አይነት ሰላም ፈጣሪ ነው። ሰላም አሁን እዚህ ላይ እንዳየነው ሰላም ዝም ብሎ የመጣ ነገር አይደለም። ሰላም የመጣበት መንገድ አለው የራሱ። እና እንዲህ ካደረጋችሁ፣ እንዲህ ካደረጋችሁ እታረቃችኋለሁ፣ ሰላም እሰጣችኋለሁ፣ አጽናናችኋለሁ፣ አመስጋኝ አደርጋችኋለሁኝ ይላል እግዚአብሔር ነው። ስለዚህ እዚህ ላይ የቅርብ የሩቅ የሚል ነገር አለ። በሩቅም በቅርብም የሚለው ለእግዚአብሔር ሩቅም ቅርብም ብሎ የለም። ሁሉም ቅርቡ ነው፣ ሁሉም በእጁ ነው፣ ሁሉም በደጁ ነው። ሆኖም ግን በሰው አማርኛ አነጋገር ለእግዚአብሔር ቅርብና ሩቅ አለ። ይሄ በአዲስ ኪዳንም በብሉይ ኪዳንም የተነገረ ነው። በብሉይ ኪዳን በዚህ በኢሳይያስ ላይ እንመለከታለን። በሐዲስ ኪዳን ደግሞ በኤፌሶን ምዕራፍ 2 ላይ እንመለከታለን። መጥቶ ርቃችሁ ለነበራችሁትም ቀርበን ለነበርንም ልቀን ለነበራችሁትም ሰላምን ሰጠን ብሏል ቅዱስ ጳውሎስ። እና ርቆ መኖር እግዚአብሔርን ሳያውቁ ለሚኖሩትም እግዚአብሔር ሰላምን ያመጣል፣ ወደ ሰላም ይመጣል፣ ወደ እግዚአብሔር ወደ ማወቅ ያመጣቸዋል። ቀርበው ማለት ደግሞ ከሞላ ጎደል ስመ እግዚአብሔር እየጠሩ በእግዚአብሔር ጥግ እንኖራለን የሚሉት ነው። ስለዚህ በዚህ ምክንያት የቅርብ የሩቅ የሚለው ሰዎችን በዚህ መልኩ ነው። ሁለቱም በማምለክ እና እግዚአብሔርን ስም በመጥራት የቅርብ ሰዎች ተባሉ። ባለማምለክና እንደ እግዚአብሔር ፈቃድ ባለመኖር ደግሞ የሚኖሩት የሩቅ ተብለዋል። ይኸው ነው እንግዲህ የቅርብና የሩቅ የሚያሰኘው እንጂ በመሰረቱ ለእግዚአብሔር የራቀም የቀረበም የለም። ሁሉም በሱ እጅ ቅርብ ነው ለሱ ማለት ነው። እና ትንቢተ ኢሳይያስ 57 ቁጥር 15 ጀምሮ ያለው ይህንን ይሆናል። በዚህ ላይ ኤርሚያስ ደግሞ ያለውን እንመለከታለን። ኤርሚያስም በዚሁ መልኩ የተናገረው እንዲህ ይላል። ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ፣ ይሄን ሕዝብ እነቅለዋለሁ፣ ይሄን መንግስት እነቅለዋለሁ፣ ይሄን መንግስት አፈርሰዋለሁ፣ ይሄን መንግስት አጠፋዋለሁ ብዬ በተናገርኩ ጊዜ አለ እግዚአብሔር። አሁንም እንግዲህ ሕዝብን የሚያፈርስበት፣ መንግስትን የሚያፈርስበት፣ ሕዝብን የሚነቅልበት የራሱ ችግር አለ ማለት ነው። ምክንያቱም በሕዝብ ዘንድ የሚታየው በመንግስት ዘንድ የሚታየው ችግር አለ ማለት ነው። በዚህ ምክንያት እነቅል አፈርስ ዘንድ በተናገርኩ ጊዜ ምን ብሎ አፈርሰዋለሁኝ እነቅለዋለሁኝ ብዬ በተናገርኩ ጊዜ ይሄንን ሲሰሙ ማለት ይህን ስለ እርሱ የተናገርኩበት ሕዝብ ባርኩት እነቅለዋለሁ፣ አፈርሰዋለሁኝ፣ አጠፋዋለሁኝ ብዬ ስለ እርሱ የተናገርኩበት ሕዝብ አለ። ይሄ ሕዝብ ከማፍረሴ በፊት፣ ከመንቀሌ በፊት፣ ከማጥፋቴ በፊት ከክፋቱ ቢመለስ፣ መፍትሄው ይሄ ነው። ከክፋቱ ቢመለስ እኔ ማደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ፣ አላደርገውም ማለት ነው።
እንዲህ አደርጋለሁ ብዬ ወስኜበታለሁ። ሆኖም ግን ሰውየው እግዚአብሔር እንዲህ ሊያደርግ ነው፣ እግዚአብሔር ሊያጠፋን ነው፣ እግዚአብሔር ሊገስጸን ነው፣ እግዚአብሔር ሊቀስፈን ነው ብሎ አስቦ አስቀድሞ እኔ ከማድረጌ በፊት እና ከክፋቱ ቢመለስ አለ። ይህን ጥፋትንም መነቀልንም መፍረስንም የሚያመጣው ጥፋት ነው ማለት ነው። ከዛ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ። እጸጸታለሁ ማለት በመሰረቱ እግዚአብሔር አይጸጸትም፣ ሰው አይደለምና። በአማርኛው ግን ሁልጊዜ እንዲህ በሰው ሰውኛ ነው የሚነገረው። ለእግዚአብሔር የሚስማማ አማርኛ አይደለም አነጋገሩ። እና እተዋለሁ ነው በቃ። እግዚአብሔር ተጸጸተ ሲባል ተወ ማለት ነው። ጸጸት ማለት ሰው አንድ ነገር ሳያውቀው ይሰራና ወይ እንዲህ ይሆናል ብዬ አላሰብኩትም፣ እንደ በከንቱ ደከምኩኝ ብሎ የሚናገረው አነጋገር ነው ጸጸት። እግዚአብሔር ግን ሁሉንም ከመነሻው እስከ መጨረሻ ሁሉንም ያውቃል። ከመደረጉም በፊት ያውቀዋል። ስለዚህ ባደረገው ነገር የሚጸጸት ሆኖ አይደለም። ምንድነው ሰዎች ከክፋታቸው ከተመለሱ ያን አደርጋለሁ ያልኩትን ነገር እተዋለሁ ነው፣ እጸጸታለሁ እዚህ ላይ የሚያሳየን ማለት ነው። ከዚህ ውጭ እግዚአብሔር እንደ ሰው ይጸጸታል ብሎ ለማለት አስቸጋሪ ነው የሚሆነው ማለት ነው። ስለዚህም ሕዝብ ስለዚህም መንግስት ልብ አድርጉት እንግዲህ እኛ ከተመለስን እርሱ ያቆማል ማለት ነው። ያሰበውን ነገር በሰው ላይ እፈጽማለሁ ያለውን ነገር ክፉን ነገር አያደርገውም ማለት ነው፣ ያቆማል። ይሄን በዚህ ልንገነዘበው ይገባናል። ትምህርቱ ይሄ ነው። አሁን ይሄ ሁሉ እንግዲህ ልብ አድርጉት፣ በህይወታችን ላይ ክፉም ይሁን በጎ ለሚመጣ ሁሉ የኛ እጅ አለበት ማለት ነው። የኛ እጅ የሌለበት ምንም ነገር የለም። ሁሉም ነገር መልካምም ይሁን ክፉም ይሁን የኛ እጅ አለበት። የኛ ስራ የኛ አስተዋጽኦ አለበት ይልና ይህን ከዚህ በኋላ ይህን ካለ በኋላ ስለዚህም ህዝብ ስለዚህም መንግስት እሰራውና እተክል ዘንድ፣ አሁን ደግሞ በፊት አፈርስ ነበር ያለው። አፈርስ፣ እነቅል፣ አጠፋ ነበር። አሁን ደግሞ ሌላ ምን አለ? ስለዚህ ህዝብ ስለዚህም መንግስት እሰራውና እተክል ዘንድ፣ አሁን ደግሞ መልሶ ማገንባት ማለት ነው፣ ዘንድ በተናገርኩ ጊዜ፣ አሁንም እግዚአብሔር እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ እንዲህ እፈጥርለታለሁ፣ መልካም ነገር አደርግለታለሁ፣ እተክለዋለሁ፣ አለመልመዋለሁ ብሎ ይናገራል። በተናገርኩ ጊዜ በፊቴ አለ። እግዚአብሔር እንዲህ አደርጋለሁ ብሏልና እንደ እግዚአብሔር እንዲህ ያደርግልናል፣ እንዲህ ይፈጥርልናል ብለን በመንገዱ ካልሄድን በስተቀር እግዚአብሔር መልካምን እንጂ ክፉ ነገር አያመጣም የምንል ከሆነ ምን ይላል? በተናገርኩ ጊዜ በፊቴ ክፉ ነገርም ቢያደርግ አለ። ሰውዬው እግዚአብሔር መልካም ነገር ነበር ያቀደው፣ ግን ሰዎች ደግሞ በቃ እግዚአብሔር ምንም ነገር አያደርግም፣ እግዚአብሔር ክፉ ነገር አያደርግም፣ እግዚአብሔር በሰው ላይ አያመጣም፣ ዝም ብሎ በዛ በኃጢአቱ እየቀጠልን ማለት ነው። እንዲህ ከሆነ በፊቴ ክፉ ነገር ቢያደርግ አለ፣ ቃሌንም ባይሰማ እኔ አደርግለት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ፣ አቆማለሁ። ቅድም እጸጸታለሁ፣ አሁንም እጸጸታለሁ ነው። አሁን ለምንድን ነው የሚጸጸተው? መልካም ነገር አደርግለታለሁ ብዬ ነበረ፣ መልካም ነገር እሰራለታለሁ ብዬ ነበረ፣ እፈውሰዋለሁ ብዬ ነበረ። ግን እርሱ በክፉ መንገድ በራሱ መንገድ እየሄደ ነውና ስለዚህ በእኔ ፊት ክፉ ነገር እያደረገ ነው። ቃሌንም ባይሰማ ነው ያለውና ቃሌን መስማትም እምቢ ብሏልና አደርግለታለሁ ያልኩትን ነገር አቆማለሁ። እጸጸታለሁ ማለት አቆማለሁ። ሁለቱም ቦታ ላይ እጸጸታለሁ ነው። ስለዚህ በዚህ መሰረት እዚህ ላይ የምንመለከተው መልካም ነገር ወደ እኛም እንዲመጣ እግዚአብሔር ካቀደ የኛ አስተዋጽኦ አለበት ማለት ነው። ቃሉን መስማት፣ እንደ ቃሉ መኖር፣ እሺ ጌታ ሆይ ተመልሰናልና ተቀበለን፣ ይቅር በለን፣ ይሄ ከኛ ይጠበቃል ማለት። እንዲህ ከሆነ ያሰብኩለትን አደርግለታለሁ። እንዲህ ካልሆነና በራሱ መንገድ የሚሄድ ከሆነ ምንም መልካም አደርግለታለሁ ብዬ ብናገርም ያን ነገር አላደርገውም፣ አቆማለሁ። ለምን ከክፋት አልተመለሰም? ለዚህ ነው በበጎም ውስጥ በክፉም ውስጥ በቅጣቱም ውስጥ በምሕረትም ውስጥ የእያንዳንዳችን አስተዋጽኦ አለ። ይህንን እንዳንረሳ። ስለዚህ በትንቢተ ኤርምያስ ምዕራፍ 18 ቁጥር 7 ጀምሮ ይህን ነገር እናገኛለን። ከሁለቱ ነቢያት ያገኘነው ይሄ ነው። ሰው ወደ እግዚአብሔር እንዴት ይመለሳል? እግዚአብሔር ለሰው እንዴት ነው ይቅርታ የሚያደርገው? እግዚአብሔር በሰጠን ይቅርታ ውስጥ ደግሞ እንዴት ነው መኖር የምንችለው? በቃሉ መሰረት መኖር ከቻልን ያደረገልን ይቅርታ እስከ መቼውም ድረስ ከኛ ጋር ይኖራል። ይቅርታ አግኝተናል ብለን ወይንም ይቅርታ ተደርጎልናል ብለን ደግሞ በመንገዳችን የምንሄድ ከሆነ ደግሞ ያን አቆመዋለሁኝ ነው የሚለው።
እና ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች ወደ እግዚአብሔር የምንመለስበት መንገዱ ይሄ ነው። እግዚአብሔርን ይቅርታ የምናገኝበት መንገዱ ይሄ ነው። እግዚአብሔር መመለሻውንም መንገድ እንዴት ይቅርታ እንደሚያደርግልን፣ እንዴት ምሕረት እንደሚያደርግልን፣ እንዴት እንደሚታረቀን በቃሉ መሰረት እየነገረን ነው። ስለዚህ በቃሉ መሰረት የነገረንን ሰምተን እንደ ቃሉ ኖረን ሃይማኖታችንን አጽንተን ትዕግስት ይዘን እግዚአብሔርን ደጅ ጠንተን የእግዚአብሔርን ሰላም፣ የእግዚአብሔርን ጸጋ፣ የእግዚአብሔርን በረከት ለማግኘት ያብቃን። እግዚአብሔር በያላችሁበት ይባርካችሁ። እግዚአብሔር በረድኤት አይለያችሁ። ተጽናኑ፣ በርቱ፣ ተስፋ አትቁረጡ። ተስፋ መቁረጥ ከሰይጣን ነው የሚመጣ። ምንም የጎደለብን ነገር የለም። ከኔ ጀምሮ ምንም የጎደለን ነገር፣ ተስፋ የሚያስቆርጥ ምንም ነገር የለም። ተስፋ አትቁረጡ እና ስለዚህ በርቱ። እግዚአብሔር ባለው ቀን ይሁን። ከኔና ከእናንተ የሚጠበቀው ወይኩን ፈቃድከ ነው። ፈቃድ ይሁን፣ ማንኛውም ነገር ፈቃድ ይሁን። እኛ በተቻለን መጠን ግን የምንችለውን ልናደርግ የምንገባውን ነገር እናደርጋለን። ጸልዩ ብሏል፣ እንጸልያለን። ማረን በሉኝ ብሏልና ማረን እንላለን። እግዚአብሔር በቸርነቱ ይማረን፣ ከክፉ ነገር ሁሉ ይጠብቀን። ዘመናችሁን ቀሪ ሕይወታችሁን ሁሉ ይባርክ፣ ከክፉ ነገር ሁሉ ሰውሮ መልካሙን ቀን ለማየት ያብቃችሁ። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።